የደቡብ ክልል ሴቶችና ሕጻናት ጉዳይ ቢሮ ከዞንና ከወረዳ ሴቶች አደረጃጀቶች በአይነት ያሰባሰበውን ከቤት ንብረታቸው ለተፈናቀሉ ወገኖች የሚውል ድጋፍ በባህር ዳር ከተማ ተገኝቶ ያስረከበ ሲሆን፣ በርክክብ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የቢሮ ኃላፊ ወይዘሮ በይዳ ሙንዲኖ እንደተናገሩት March 8 ን አስመልክቶ ያሰባሰብነውንና ተፈናቃዮችን ያማከለ ድጋፍ ነው ይዘን የመጣነው ብለዋል።
ሴቶችና ሴት አደረጃጀቶች በመቀናጀት ዘንድሮ ባጋጠመን ሀገራዊ ፈተና ላይ ድጋፍ ስናደርግ መቆየታችን ይታወቃል። አሁንም March 8 ን አስመልክቶ ያሰባሰብነው 15 ሚሊዮን የሚገመት የቤት ቁሳቁሶች፣ አልባሳት፣ ቤታቸውን ባይመስል እንኳን ማንኪያ፣ ሲኒ፣ ሹኪያ ሁላ ሳይቀር ድስቶች፣ ሳህኖች፣ ጆክ፣ ውሃ መጠጫዎች ሁሉ ቤት ውስጥ የሚያስፈልጉ ግብአቶችን የያዘ ቁሳቁስ ነው ይዘን የመጣነው።
ወይዘሮ በይዳ አያይዘውም ድጋፉ ክልሉ ካለበት ወቅታዊ ሁኔታ አንጻር በቂ ባይሆንም በቀጣይ ድጋፉን አጠናክረን እንቀጥላለን ብለዋል።
አንዱ ስንሰራ የነበረው ተጎጂ ሴቶችና ሕጻናትን የመርዳቱን ስራ ስለነበረ ያንን አድርገን ያመጣነው ቁሳቁስ ነው። በእርግጥ በቂ ላይሆን ይችላል ካለው ችግር አንጻር፣ ግን ደግሞ በቀጣይም እኛ አጠናክረን የምንቀጥል ነው የሚሆነው።
የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው በዛሬው ዕለት 21 ሚሊዮን በላይ የሚገመት ድጋፍ እንደተደረገ ገልጸው ድጋፉም በዋናነት በዋግኽምራ ለሚገኙ ተፈናቃዮች እንደሚውል ተናግረዋል።
በዛሬው ዕለት ከ21 ሚሊየን ብር በላይ የሚገመት ድጋፍ ነው የምናደርገው። በዋነኛነት በዋግኽምራና አካባቢው ላይ ሰፊ የተፈናቃይ ቁጥር አለ። ወደዛ የሚሄድ ይሆናል። የተወሰኑት ደግሞ እዚህ በመጠለያ አካባቢ በአንድ የማዕከል አገልግሎት ላይ የተጎዱ ወገኖቻችንን የምንደግፍበት ይሆናል።
የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ደረስ በበኩላቸው ይህ ድጋፍ ለሁለተኛ ጊዜ የተደረገ መሆኑን አውስተው ለተደረገላቸውም ድጋፍ በክልሉ ሕዝብ ስም ምስጋና አቅርበዋል።
እንደ ሀገር ሁሉም ክልሎች በተደጋጋሚ ጊዜ ምላሽ በመስጠት በተለያየ መንገድ ሰፊ ስራ ሲሰሩ ቆይተዋል። ከነዛ ውስጥ ቅድም እንዳልኩት ደቡብ ክልል አንዱ ነው። ደቡብ ክልል በተለያየ መንገድ ለመከላከያ ሰራዊት፣ በተለያዩ የህዝባዊ የጸጥታ ኃይሎች በገንዘብም በአይነትም ከሚሰጠው ሲያደርግ ከነበረው ድጋፍ በላይ እንዲህ አይነት ድጋፎችን ለክልላችን አካባቢ ጦርነቱን ጋር በተያያዘ ችግር ለተፈጠረባቸው የክልላችን አካባቢዎች በመደገፍ በኩል በተለያየ መንገድ ሲገለጽ ቆይቷል። ወደ ክልል ደርሰው በመደገፍ ግን ዛሬ ሁለተኛ ጊዜያቸው ነው። የተሰጠው ድጋፍም ከፍተኛ፣ ከዛ በላይ ግን ትስስራችን ይበልጥ ያጠናከረ ስለሆነ እንደ አማራ ክልል ሴቶች ህጻናትና ማህበራዊ ጉዳይና ሌሎች ሴት አደረጃጀቶች እንዲሁም እንደ ክልሉ ህዝብ ያለንን አክብሮት ያለንን ምስጋና ለመግለጽ እንወዳለን ማለት ነው።
በመጨረሻም የፌዴራልና የክልል የስራ ኃላፊዎች በባህር ዳር ከተማ ከቤት ንብረታቸው ተፈናቅለው የሚገኙትን ወገኖች በአካል በመገኘት ያሉበትን ሁኔታ ተመልክተዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ሀብታሙ እንግደው ነኝ፣ ባህር ዳር።